የቢቢሲ አማርኛ ራዲዮ ወዳጆች እንዴት አላችሁልን? ማክሰኞ ደርሰናል። ለዕለቱ ያሰናዳነውን ጀባ ልንላችሁ ተዘጋጅተናል። እነ ግብፅ የጠነሰሱት የቀይ ባህር የትብብር መድረክ ኢትዮጵያን ለምን ገሸሽ አደረገ?
ኢትዮጵያን ካላት ተቀባይነት ወይም ደግሞ በአካባቢው ላይ ከሚኖራት ተጽዕኖ አንጻር የማግለል ወይም የመግፋት እንቅስቃሴው ሊሰራ የሚችለው በግብፅ አማካኝነት።
ትግራይ ክልል ያሉ የኤርትራውያን ስደተኞች አደጋ ላይ መሆናቸው ተሰምቷል።
ያለውን ሁኔታ ግን ሲገልጹ ህፃኖች እንደሞቱ፣ በራብ ምክንያት እንደሞቱ፣ አንዳንዶቹም ደግሞ ያው እንግዲህ በራብ ከመሞት ብለው በጭንቀት የሚያክል ታንቀው እየሞቱ እንደሆነ እንሰማለን ያለ ነው።
የዩክሬንን ውሎም እንቃኛለን። ካሌብ ሞገስ አብሬያችሁ እቆያለሁ። በትግራይ ጦርነት ሳቢያ ኤርትራውያን ስደተኞች አደጋ ላይ እንዳሉ ሰምተናል። ለመሆኑ ስደተኞቹ አሁን የት ይገኛሉ? ያሉበት ሁኔታስ ምን ይመስላል? ስንል እርዳታ አስተባባሪው ሀብተአብ ኢዮብን ጠይቀናል። ሀብተአብ የደጉ ሳምራዊ ተግባር በተሰኘ ሚኒስትር አማካይነት ለኤርትራውያን ስደተኞች እርዳታ ከሚያሰባስቡ ሰዎች መካከል ነው።
በዛ በነበርንበት ጊዜ ወደ ካምፕ እየተንቀሳቀስን እናገለግል ነበር። አሁን ግን ይሄ ማይ ዓይኒና አዲ ሐሪሽ የሚባል ካምፖች ያው locked ሆነዋል። ህዝቡ በሁለት ጦርነት መካከል ነው ተቀርቅሮ ያለው። ስለተቀረቀረ ከዛ የወጡትን ሰዎች ዳባት የሚባል ጎንደርን አልፋ ማለት ነበሩ። አሁን እዚህ ቅርብ ቅርብ ደግሞ አለማጭ የሚባል ቦታ ላይ ሄደዋል። እኛ ዳባት በነበሩበት ጊዜ እነዚህ በእግራቸው ተጉዘው የመጡትን ኤርትራውያን እነሱ support በማድረግ ላይ ነው ያለነው። አሁን ሁለተኛ ጊዜ ሄደናል። አሁንም ለሶስተኛ ጊዜ ለመሄድ እየተዘጋጀን ነው።
ትግራይ ክልል ያሉ አሁን እናንተ የምታውቋቸው፣ እዛ እንዳሉ የምታውቋቸው ኤርትራውያን ስደተኞች አሉ?
በጣም ብዙ አሉ። 25,000 ኤርትራውያን አዲ ሐሪሽና ማይ ዓይኒ ውስጥ ነው ያሉት እና እነዚህ ሰዎች locked ሆነዋል፣ ተዘግተዋል ያሉት። ስለተዘጉ ደግሞ አብዛኛዎቹ በራብ እየሞቱ እንዳሉ ሰምተናል። ከራብ አምልጠው ትንሽም ሞባይላቸውን ሽጠው ነው፣ በተለያየ አይነት መንገድ ደግሞ ገንዘብ የገባላቸው ነው፣ በእግራቸው ተጉዘው እየመጡ ነው ያሉት ወደ ዳባት። ግን እዛ ካምፕ ያሉት ግን በጣም worst ሁኔታ ላይ ነው ያሉት። ታንቆ የሞቱ እንዳሉ ነግረውናል። ያው እንግዲህ እኛ ያየነው በዓይናችን የለም። ግን አንዳንድ ጊዜ እዛ ዳባት ሄደን interview ስናረጋቸው እንባ ነው የሚቀድመው፣ ህዝቡ ያለቅሳል። ልትገልጸው በቃ እንባቸው ግን የሚያስተላልፈው መልእክት አለ። ያለውን ሁኔታ ግን ሲገልጹ ህፃኖች እንደሞቱ፣ በጣም ብዙ ህፃኖች በራብ ምክንያት እንደሞቱ፣ አንዳንዶቹም ደግሞ ያው እንግዲህ በራብ ከመሞት ብለው በጭንቀት የሚያክል ታንቀው እየሞቱ እንደሆነ እንሰማለን ያለ ነው።
እናንተ አሁን ምን አይነት እርዳታ ነው የምታደርጉላቸው? ምንድን ነው ይዛችሁ የምትሄዱት ለስደተኞቹ?
አሁን አሁን እንግዲህ እኛ አሁን እርዳታውን የምናሰባስብ ያለ ነው።
እርዳታ እስከየት ነው
አንደኛ እዚህ ካሉት የፕሮቴስታንት ቤተክርስቲያኖች ልብስ እንሰበስብላቸዋለን። እንዲሁም ደግሞ ውጭ ካሉት ኤርትራውያን ወገኖቻችን፣ እንዲሁም ደግሞ አሉ ኢትዮጵያን ወንድሞቻችን በዚህ በኩል የሚረዱ ማለት ነው። ግን አብዛኛውም እርዳታ የሚመጣው ውጭ ካሉ ኤርትራውያን ነው። ብዙም አይደለም ደግሞ እና የሚሄደው ምግብም ራሱ አይበቃቸውም። ብርድ ልብስ፣ peanut butter፣ እንደዚህ ግሉኮስ አይነት ምግቦችን፣ የተለያዩ ነገሮችን ይዘንላቸው ነው የምንሄደው። መሰረታዊ ነገር፣ አስፈላጊ የሚባሉት መሰረታዊ ነገሮችን ይዘንላቸው እንሄዳለን።
ምን ያክል ነው ቁጥራቸው አልከኝ? አሁን ዳባት ያሉት?
አሁን እንግዲህ ወደ 1400 አካባቢ፣ 1500 በየወቅቱ ይገባሉ። በሁለት በኩል ነው የሚገቡት። በደባርቅና የሆነች ቦታ አለች። በእሱ አድርገው ከ4 ቀን እስከ 9 ቀን ተንቀሳቅሰው ተጉዞ በእግራቸው ይገባሉ። በእግራቸው ተጉዞ ሲገቡ እግራቸው ቆስሎ ሲመጡ ማለት ነው። በሁለት አቅጣጫ ስለሚመጡ።
እርዳታ ሰጪ ድርጅቶች አሉ፣ የውጭ ወይም ዓለም አቀፍ እርዳታ ሰጪ ድርጅቶች፣ ለእነሱ እንደው አሳስባችኋል?
እኛ አሁን በበኩላችን እንግዲህ Act of Good Samaritan ወይም ደግሞ የመልካሙ ሳምራዊ ተግባር የሚለው ministry emergency ነገር ላይ ስለሚሰራ የእኛ እርዳታ በቃ አንድን ሰው ወድቆ ሳምራዊ መንገድ ላይ ወድቆ እንዳገኘውና ብድግ አድርጎ የሚረዳበት ቦታ እንዳደረሰው የእኛ አገልግሎት አሁን የሆነ እርዳታ እስኪመጣላቸው ድረስ፣ ዓለም አውቆ ነው ምን ብሎ ነው እስኪመጣላቸው ድረስ በበኩላችን ከአራ ጋር እየተነጋገርን፣ እግዚአብሔር ይባርካቸውና የአራ አባሎች እየተባበሩ እንረዳለን። የሚመለከተው አካል በእርግጥ እያነጋገራቸው ነው፣ ያውቃሉ። የእኛ መሰረታዊ ነገር እነሱን ከመጠበቅ ይልቅ እኛ ማድረግ የሚገባን ለምን አናደርግም? እነሱ ያድርጉ አያድርጉ እኛን አይመለከትም። እኛ ልናደርግ የሚገባውን ነገር ላይ ብቻ እንስራ በሚል ነው የምንሰራው። የትግራይ መንግስትም የኢትዮጵያ መንግስትም እነሱን ሰዎች ከዚህ ከጦር ቀጠና የሚያወጣበት መንገድ ቢኖር ጥሩ ነው። ለምን ምንም በማያውቁት ነገር እነዚህ asylum seeker ናቸው። በማይመለከታቸው ነው እየተጠበሱና እየሞቱ ያሉ።
ሳዑዲና ግብጽ የጠነሰሱት ኤርትራን ጨምሮ ስምንት አባላት ያሉት የቀይ ባህር የትብብር መድረክ ከተመሰረተ ጥቂት ዓመታት ተቆጥረዋል። ይህ ወደፊት ቀይ ባህር ቀጠና ላይ ከፍተኛ ተጽዕኖ ይኖረዋል የተባለ ፎረም ለምን ኢትዮጵያን ገሸሽ አደረገ? የአፍሪካና Oriental Studies አጥኚ የሆኑት አቶ ነአምን አሸናፊን አነጋግረናል።
በዋነኝነት የቀይ ባህር የትብብር መድረክን ዓላማ ለመረዳት በቀጠናው ያለውን ከፍተኛ የሆነ የሀያላን የኃይል አሰላለፍና የ sphere of influence ከባቢያዊ ተጽዕኖ የመፍጠር ሽቅድምድም ወይም ትግል አካል አድርገን መውሰድም እንችላለን።
በተለይ አግራሞት የፈጠረብኝ የተባበሩት አረብ ኤምሬትስ የዚህ ትብብር መድረክ አባል አለመሆኗ ነው።
ይሄ በዋነኝነት መነሳት ያለበት መሰረታዊ ነጥብ ነው። ታስታውስ እንደሆነ የገልፍ ሀገራት ቀውስ ኳታርን ያገለለ ጊዜ ግብጽ፣ ሳውዲ አረቢያ እና የተባበሩት አረብ ኤምሬትስ ናቸው በዋነኝነት ኳታርን መንግስት የአየር ክልላቸውን በመዝጋት፣ ድንበር በመዝጋት፣ ኢኮኖሚ ተጽዕኖ በመፍጠር ከበባ ውስጥ የመክተት እንቅስቃሴ ሲያደርጉ የተነበረው። እንዳልከው አሁን ይህ የቀይ ባህር ትብብር መድረክ ሲቋቋም ዩናይትድ አረብ ኤሚሬትስ የለችበት። ዩናይትድ አረብ ኤሚሬትስ ማለት እዚህ አካባቢ ቀይ ባህር አካባቢ ያሉ ብዙ port ኦችን የምታስተዳድር ነች። DP World እንግዲህ ትልቁ የ port ኦችን የሚያስተዳድር ትልቅ ተቋም ያለው፣ ሶማሌላንድም ያለ ጅቡቲም ያለ ከፍተኛ የሆነ እንቅስቃሴ የሚያከናውን ነው። ስለዚህ ከመነሻው አሁን ዓላማው እንደው ፊት ለፊት at face value ያስቀመጡት የደህንነት፣ የንግድ ምናምን የባህል ልውውጥ ከሚለው ውጪ በዚህ አካባቢ ከፍተኛ የሆነ ተጽዕኖ መፍጠር እሽቅድምድም ነው። ከትብብር ይልቅ የፍክክር ነው። አሁን ዩናይትድ አረብ ኤሚሬትስ እንግዲህ በኢትዮጵያ ጦርነት ውስጥ የነበራት ሚና እናስታውሳለን። Port ኦቹን እያስተዳደረች እንደሆነ እናውቃለን። ከፍተኛ የሆነ ኢኮኖሚ interest አላት። ሶማሊያ ውስጥ ከፍተኛ የሆነ እንቅስቃሴ ታከናውናለች። ስለዚህ የይስሙላ የትብብር መድረክ ተቋቋመ እንጂ የአረብ ሀገራት ይሄ petrodollar ወይም የነዳጅ ገንዘብ ያላቸው ሀገራት ፍክክር የሚያከናውኑበት፣ በአካባቢውም ደግሞ ከፍተኛ የሆነ እንቅስቃሴ የሚከናወንበት ስለሆነ ያንን የመቆጣጠር tendency የሚታይበት ነው። ስለዚህ እንዳልከው አሁን ላይ ባይታይም በሂደት ዩናይትድ አረብ ኤሚሬትስም ደግሞ ኢትዮጵያን ጨምራ፣ ኢትዮጵያ አሁን እዚህ ውስጥ የሌለችበት፣ ሌላ bloc የመፍጠር እንቅስቃሴ ልታደርግ ትችላለች። አባላቱ እውነታቸው ከሆነ የሳውዲ አረቢያን አጅበው ነው የሚንቀሳቀሱት እንጂ ያን ያህል influence የሚያመጡ ሀገሮች አይደለም። አሁን ለምሳሌ ከስምንት ውስጥ ብንወስድ ሱዳንን ተመልከታት፣ ገና በእግሯ ያልቆመ በጣም እየተበጠበጠ ያለች ሀገር ነች። ሶማሊያ ገና ምን አይነት ችግር ውስጥ እንዳለች እናውቃለን። ኤርትራንም እንግዲህ በዓለም አቀፍ መድረክ ላይ ያላት ተቀባይነት ከዜሮ በታች ነው ማለት እንችላለን። የመን ጦርነት ውስጥ ነው ያለችው። ሌሎቹ እንግዲህ ዮርዳኖስና ግብጽ ናቸው። ስለዚህ ሳውዲን አጅበው የሳውዲን interest ለማስጠበቅ የሚደረግ እንቅስቃሴ ያለበት ነው። ከዚህ አንጻር ሌላ bloc የመመስረት እድሉ ከፍተኛ ነው። Because ዩናይትድ አረብ ኤሚሬትስ ደግሞ ከነ ኢትዮጵያ ጋር ሌላ ነገር ፈጥራ የአካባቢው ላይ ያላትን የተጽዕኖ ምህዳር ወይም ከባቢ የማስፋት ልታደርግ ትችላለች ብሎ መውሰድ ተገቢ ነው።
በአገሮች መካከል የሚደረጉ የትብብር ማዕቀፎችና እንደዚህ አይነት ፎረሞች ቀስ በቀስ መልካቸውን ቀይረው የወታደራዊ ስምምነቶችን የሚያካትቱበት ሁኔታ ሊፈጠር ይችላል ወይ?
እኔ እንደምረዳው ይሄ ነገር አሁን ያለው የቀይ ባህር ትብብር መድረክ ወደ ሌላ አይነት የቃል ኪዳን የጦርነት የጦር ቃል ኪዳን ወይም ደግሞ ሌላ የኢኮኖሚ bloc የማደግ እድሉ በጣም አናሳ ነው።
ለምን?
ምክንያቱም እንግዲህ ብዙ ጊዜ አሁን የጠቀስካቸው የኔቶም ይሁን እዛ አሜሪካም ደግሞ ያለው North America ያለው ይሄ ናፍታ የምትለው North America Free Trade Area፣ እነዚህ ነገሮች ሲመሰረቱ common interest አለ። የሀገራቱ በጋራ ለማሳካት የሚንቀሳቀሱባቸው የጋራ ግቦች ወይም ትልሞች አሉ። በዚህ ጊዜ ስትመለከተው ግን ዋና ተጫዋቾቹ እንኳን ከመድረኩ ውጭ ናቸው ያሉት። አሁን ለምሳሌ እስራኤል እዚህ ውስጥ የለችበትም። እስራኤል የቀይ ባህር አካል፣ ኢትዮጵያ የለችበትም። ኢትዮጵያ ምንም እንኳን የቀይ ባህር አካል ባትሆንም በአፍሪካ ቀንድ አካባቢ ባላት ከፍተኛ የፖለቲካ እንቅስቃሴና አፍሪካ ቀንድ ደግሞ ለአካባቢው ካለው ቅርበት አንጻር ከፍተኛ player ነች። ብዙዎቹን ተዋናዮች ያገለለ ከመሆኑ አንጻር ይህ ትብብር ወደ ላይ ያድጋል የሚል እምነት የለን። ከዚህ በተጨማሪ ደግሞ በአካባቢ ያሉ ሀገራት ኤርትራንም ብትወስድ፣ ጅቡቲንም ብትወስድ፣ ሱዳን፣ የመን የራሳቸው የሆነ ፖለቲካዊ ቀውስ አለባቸው። ያንን ፖለቲካዊ ቀውስ ፈትተው ገና ከሳውዲ አረቢያ መር የሆነ bloc ውስጥ ገብተው በአካባቢው ላይ ሌላ ኃይል መፍጠር እንቅስቃሴ ያደርጋሉ የሚል እምነት የለኝም። ስለዚህ ጦር ቃል ኪዳን ወይም ደግሞ ወደ ኢኮኖሚ bloc ነት የማደግ እድሉ በጣም አናሳ ነው ብዬ አስባለሁ።
ኢትዮጵያ መንግስት ከዚህ bloc ገሸሽ መደረጉ ቅሬታ ያሳደረበት ይመስላል። ቃል አቀባይ ዲና ሙፍቲ በዚህ ጉዳይ ላይ ሀሳባቸውን ሰጥተው ነበር። ኢትዮጵያን ያገለለ መድረክ ነው፣ እንቃወመዋለን ብለዋል።
እንግዲህ አሁን አንተም እንዳነሳኸው ዝም ብለህ at face value ስትመለከተው ኢትዮጵያ የቀይ ባህር አካል ወይም ደግሞ ድንበር ተጋሪ ስላልሆነች እዚህ ውስጥ ልትገባ አትችልም ብለው አገራቱ የመሰረቱት ሀገራት ሊናገሩ ይችላል። ነገር ግን ውስጡን በደንብ ስትፈትሸው ይህ ነገር ጠንሳሾቹ እነማን ናቸው ብለህ ከመጀመሪያው ምሳሌ እንግዲህ ሳውዲ አረቢያ እና ግብጽ ናቸው። መጀመሪያ ቅድም እንዳልኩ 2018 ላይ ይህ አጀንዳ እንደ አዲስ የተቀነቀነው በግብጾች አማካኝነት፣ ግብጽና ኢትዮጵያ ደግሞ በአባይ ውሃ ምክንያት ያላቸውን የፖለቲካ ልዩነት ስንመለከት ኖረናል። አሁንም አለ። ግብጽ በማንኛውም መድረክ ኢትዮጵያን ከዲፕሎማሲያዊ ወይም ደግሞ ከኢኮኖሚያዊ ትብብሮች የማግሸሽ፣ ገለል የማድረግ ከፍተኛ የሆኑ ዲፕሎማሲያዊ ስራዎች ትሰራ ቆይታለች። ቅድም የጠቀስኩልን ስምንት ሀገሮች ከግምት ስታስገባ ብዙዎቹ ደካማ አቋም ያላቸው ሀገሮች ናቸው። እዚህ ላይ ከሳውዲ አረቢያ ጋር በእኩልነት ትከሻ ለትከሻ የተነሳች አጀንዳ set ማድረግ ልትንቀሳቀስ የምትችለው ሀገር ግብጽ ነች። ከዚህ አንጻር ኢትዮጵያን ካላት ተቀባይነት ወይም ደግሞ በአካባቢ ላይ ከሚኖራት ተጽዕኖ አንጻር የማግለል ወይም የመግፋት እንቅስቃሴው ሊሰራ የሚችለው በግብጽ አማካኝነት።
ይህ ቢቢሲ አማርኛ ራዲዮ ነው። ናይጄሪያ በዩክሬን ከጦርነት የሚሸሹ አፍሪካውያን የተያዙበትን መንገድ አውግዛለች። አፍሪካውያን በፖላንድ በኩል ከዩክሬን እንዳይወጡ መድሎ እየደረሰባቸው ነው የሚሉ ዘገባዎች በርክተዋል። ፊፋና የአውሮፓ እግር ኳስ ማህበር ሩሲያና ክለቦቿን አግደዋል። በዚህም ምክንያት የአውሮፓ ሊግ ተሳታፊው ስፓርታክ ሞስኮ ከውድድሩ ሲታገድ የሩሲያ ብሔራዊ ቡድንም ወደ ሜዳ ድርሽ እንዳይል ተብሏል። ለዕለቱ ወዳዘጋጀነው የመጨረሻው ዘገባችን አለፍን። በሩሲያ ወረራ የተፈጸመባት ዩክሬን እንዴት አድራ ዋለች? ዝርዝር ዘገባ አለን።
አሁን ከስቱዲዮ ሰዓት በፊት ሰበር ዜና ተሰምቷል። ሩሲያ ኪየቭን የሚሳይል ሲሳይ ልታደርግ እንደምትችል አስጠንቅቃለች። ይህ ብርድ ብርድ የሚያሰኝ ዜና ያወራው የሩሲያ መከላከያ ሰራዊት ነው። የሩሲያ መከላከያ አሁን አካባቢ በሰጠው መግለጫ በማንኛውም ሰዓት ኪየቭ ከሚገኙ ሕንፃዎች አንዱን በተለይም የስለላ መስሪያ ቤቱን ዶግ አመድ ላደርገው እችላለሁ፣ ኋላ አልሰማንም እንዳትሉ የኪየቭ ነዋሪዎች በተጠንቀቅ ተራመዱ ሲል አውጀዋል። መሀል ኪየቭ ከተሰደሩት ህንፃዎች መካከል የዩክሬን የደህንነት መስሪያ ቤት የሩሲያ አየር ጥቃት ኢላማ ሊሆን ይችላል ይላሉ በጦርነት ትንተና አፋቸውን የፈቱ። ይህ የሩሲያ ፉከራ ለይምሰል የተነገረ አይደለም። ዛሬ ማምሻውን አንድ የቴሌቪዥን ማሰራጫ ጣቢያ ማማ በሩሲያ ሚሳኤል ተመቷል። የኪየቭ ነዋሪዎች የተቆራረጠ የቴሌቪዥን ስርጭት እንዲመለከቱ ተገደዋል። በአንድ ወቅት በቴሌቪዥን ድራማ የአገሪቱ ፕሬዝደንት ሆነው ተውነዋል። በኮሜዲ ስራቸው ዩክሬናውያን ሆዳቸውን እስኪያኩ ስቀዋል፣ አስቀዋል። በተውኔት ፕሬዝደንት ከሆንኩ በውኑ ዓለም አያቅተኝም ብለው ለሀገሬው ሕዝብ የምረጡኝ መልእክት ሲያስተላልፉ በርካታ ሰዎች ድሮም ከኮሜዲያን ብለው ተሳልቀዋል። ቭላዲሚር ዜሌንስኪ። እነሆ ዜሌንስኪ አሁን የዩክሬን ነጻ አውጪ ሊሆኑ ቆርጠው ተነስተዋል። የነጻነት አርማችን ናቸው ያሉ ዩክሬናውያን ያላቸውን ክላሽ ወልውለው ተከትለዋቸዋል። ዜሌንስኪ ዛሬ በአውሮፓ ህብረት ፓርላማ ፊት ለፊት በቪዲዮ የግንኙነት መስመር ቀርበው እባካችሁ እባካችሁ የእናንተ አባል አድርጉን፣ እንደምትወዱን በተግባር ግለጹልን ሲሉ ስሜት በሚነካ ቅላጼ ተማጽነዋል። የአውሮፓ ህብረት ፓርላማ እንደራሴዎች ለደቂቃዎች ያለማቋረጥ ቆመው ሲያጨበጭቡላቸው ታይተዋል። ዜሌንስኪ ግን ጭብጨባ አልነበረም የፈለጉት፣ ደጅ የሚያስጠናውን የአውሮፓ ህብረት አባልነት በቶሎ ተግባራዊ እንዲሆን እንጂ። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰንም ፖላንድ ገብተዋል። ነገር ግን የጠበቃቸው ቀይ ምንጣፍ አልነበረም። አንዲት በንዴት ፊቷ የቀላ ዩክሬናዊት ጋዜጠኛ ሳግ እየተናነቃት ጥያቄ አዘነበች።
What is the alternative, Mr. Prime Minister? To observe
ክቡር ጠቅላይ ሚኒስትር፣ ምን እስኪሆን ነው የሚጠብቁት? ለምንድን ነው የዩክሬን ሰማይ ከበረራ ውጭ የማታደርጉት? ህዝቤ በቦምብ እየጋየ ነው፣ ሚሳኤል እየወረደበት ነው። እና ምን እስኪሆን ነው ተጎልታችሁ የምታዩት? ወይስ ሶስተኛ የዓለም ጦርነት እንዳይቀሰቀስ ስትሉ የዩክሬን ህዝብ መሰዋት መረጣችሁ?
ቦሪስ ጆንሰን ጥያቄዋን በጭራሽ የጠበቁት አይመስልም። ጨብረር የሚለው ጸጉራቸው ይበልጥ እስኪንጨባረር ድረስ ድንጋጤ ይታይባቸው ነበር። የዜሌንስኪ ምዕራባውያንን ማባበል ፑቲንን ስጋት ላይ ሳይጥላቸው አልቀረም። ለዚህም ነው የሚሳይላቸውን አፍንጫ ወደ ኪየቭ አቅጣጫ የቀሰሩት። ኪየቭ ዛሬ ተከባለች። ወታደር የጫኑ ብረት ለበስ ተሽከርካሪዎች የሰልፍ ርዝመታቸው 60 ኪሎ ሜትር ይመዘዛል። ኪየቭን ማን ያድናት